ኮብልስቶን አይደለም፣ በእጅ የተቀረጸ ድንጋይ ነው። አትክልት አለ። ግመሉ ከጭቃ ነው የተሰራው። የኤሊዋም እንደምታዩት ከ local ቁሳቁስ የተሰራ ነው። Green house ኡም ከመስታወቱ በተለየ አብዛኛው ነገር በ local material የተሰራ ነው። ይሄ የሆነበት ዋና ዓላማ አርሶ አደሮቻችን አካባቢያቸው ባሉ ነገሮች ብቻ ብዙ imported ነገር ሳያመጡ የመኖሪያ ስፍራቸው መለወጥ ይችላሉ የሚል እሳቤ ስላለው፣ አትክልት አድርገው፣ walkway አድርገው፣ በጭቃ እንደዚህ የሚያምር ቤት ከሰሩ እያንዳንዱ አርሶ አደር ሰፋ ያለ ቦታ ስላለው የኑሮ ዘዬው ይቀየራልና ያን ሞዴል ማድረግ አለብን በሚል የተዘጋጀ ሲሆን፣ ግመሉን ስንመለከት የአፋርን ሕዝብ፣ የሶማሌን ሕዝብ፣ ሌሎች አርብቶ አደር አካባቢ ያሉ ሕዝቦችን የሚያሳይ ሆኖ በውስጡ ግን በጣም በርካታ art ኦች አሉ። ግመሉ ሙሉ በሙሉ በተለይ ከላይ ያለው dome ምንም አይነት ድጋፍ ሳይገባለት የተሰራ የሚደንቅ የኢትዮጵያውያን ጥበብ የታየበት ነው። እንደ ሰሪዎቹ አገላለጽ ከሆነ ከ150 ዓመት በኋላ ድንጋይ ነው እየሆነ የሚሄደው አሰራሩ። የሚጠፋ ነገር አይደለም። ለሺህ ዓመት የሚቆይ እጅግ ውስብስብ በሆኑ ቀመሮችና እውቀቶች የተሰራ ቤት ነው። አሁን ማራኪ ነው። ከዘመን በኋላ ግን ለትውልድ የሚሸጋገር ቅርስ እንደሆነ ይታመናል። ሁለት የሚገርሙ የወደቁ ከ100 ዓመት በላይ የቆዩ ባህር ዛፎች እዚህ ጋር ይገኛሉ። ሁለቱ ባህር ዛፎች ሲወድቁ ከላይ ተነጣጥለው ያሉ ሁለት ባህር ዛፎች ቢሆኑም ከወደቁ በኋላ ግን ስራቸው የተሳሰረ ነበር። አንዱን ባህር ዛፍ ከሌላው መለየት አይቻልም። በደንብ ስሩን ስትመለከቱ ይገባችኋል። እና ይህ የመደመር እሳቤ ለተፈጥሮ ሁሉ የተሰጠና የሚሰራ መሆኑን በተግባር የተማርንበት ነው። አብዛኛው ጥቅጥቅ ያሉ ጫካዎች ያሉበት አካባቢ በአንዳንድ ጥናት ስንመለከት ስራቸው ቅርብ ነው። ጥቅጥቅ ያሉ ዛፎች ያሉበት አካባቢ ጎርፍ ቢመጣ፣ ርዕደ መሬት ቢመጣ እነዛ አካባቢዎች በቀላሉ ዛፎቹ አይናዱም። ሚስጥሩ ምንድነው? እያንዳንዱ ዛፍ ስሩ ከስር የተሳሰረ ነው። የተሳሰረ በመሆኑ አንዱን ነጥሎ ማጥቃት አይቻልም። የተሳሰረ የተደመረ ነገር ብርቱ ይሆናል። በእኛም ሀገር ሁኔታ እያንዳንዱ እውቀት፣ ጥበብ፣ ባህል፣ ትውፊት፣ norm ሰብሰብ ብሎ ደመር ብሎ ሀገራዊ ምስል ቢይዝ በቀላሉ የማንናድ፣ ማንም የማይደፍረን፣ ፍላጎቶቻችንን ማሳካት የምንችል ብርቱ ሀገር፣ ብርቱ ሕዝቦች እንድንሆን ያስችለናልና መደመርን በደንብ ያየንበት፣ የኢትዮጵያውያን የእጅ ጥበብ የተገለጠበት የእንጨት ስራ ነው። እሱን ከቦ ያሉ ድንጋዮች በሙሉ ልክ እንደ ጥንቱ እንደ ላሊበላ ጊዜ፣ እንደ አክሱም ጊዜ ከአንድ ድንጋይ የተቀረጹ መቀመጫዎች ናቸው። እዚሁ ቦታ ትላልቅ ድንጋዮች መጥተው በተለያየ ዲዛይን የተቀረጹ ናቸው። ከመቀመጫ ባሻገር አንዳንዶቹ የአንበሳ የነብር ስዕል አላቸው። እሱ ላይም የኢትዮጵያውያን ጥበብ አሁንም ያልሞተና ያለ መሆኑን ለማየት እድል ያገኘንበት ነው። Amphitheater እዚህ ጋር አለን። ከዛ ከፍ ስትሉ የወፎች ቤቶች አሉ፣ ማንበቢያ ቦታዎች አሉ። እያንዳንዱ ስፍራ የተለየ እይታ ብቻ ሳይሆን በጣም ውብ የሆነ ሀገርኛ ሽታም አለው። የጤና አዳምን ሽታ፣ የበሶብላን ሽታ በውስጡ ስትዘዋወሩ በቀላሉ ማየት የሚያስችል እጅግ ውብ የሆነ የኢትዮጵያውያንን ጥበብ ለማቆየት የተጠቀምንበት ስፍራ ነው። ከዚህ ወደ ላይ የምናየው በጣም ዘመናዊ የሚባል ቤተ መንግስት ነው። የዛሬ 150 ዓመት ገደማ የተሰራ ቤተ መንግስት ነው። ይህ ቤተ መንግስት ሁላችሁም እንደምታውቁት አፍሪካ ውስጥ በጣም ጥቂት ሀገራት ናቸው የራሳችንን ቤተ መንግስት ብለው 100 ዓመት መቁጠር የሚችሉት። እኛ ለዛ እድለኞች ነን። ይሄ ቤተ መንግስት አለ። ከዛ ቀደም የነበረው ይዞታ አሁን ያለውን መልክ አይመስልም። በጣም ብዙ ለውጦች ተደርገዋል። አሁን ግን በሚያምር መንገድ ቁሳቁሶች ከያሉበት መጥተው ተሞልተው የኢትዮጵያን ጥንታዊ ታሪክ ለትውልድ ማሸጋገር በሚያስችል መንገድ ተቀምጧል። የነገስታት እና የመሪዎች ፎቶ ያለበት ቦታ የምታዩት ግድግዳ ይመስለው አጥር የተያያዘ ነበር ከዚህኛው አጥር ጋር። ያ መንገድ አልነበረም መሀል ላይ። እና ያንን መንገድ የሰራንበት ምክንያት እዚህ ስፍራ ላይ የነበሩ መሪዎች ከመጀመሪያው እስከ መጨረሻው ያሉት ተቀምጠዋል በፎቶ፣ እና ሰዎች የሚጠብቁት ቀጥሎ ፎቶ የተደረደረ እንደሚሄድ ነው። እኛ መሀል ላይ እዚህ ግቢ ካሉት walkway ዎች በተለየ መንገድ ሰፋ አድርገን የሰራነው walkway የሚያሳየው ከእንግዲህ በኋላ ኢትዮጵያዊ የራሱን ፎቶ በዚህኛው ስፍራ ማየት ከፈለገ ከፍተኛ ውጣ ውረድና ስራ እንደሚጠይቅ፣ በአቋራጭ በቀለለ መንገድ ሳይሆን ለረጅም ጊዜ ራስን በማዘጋጀት፣ ራስን በመግራትና በማስተማር በብዙ መንገድ የበቃ ሰው በዚህኛው side ፎቶ ይደረደር ይችላል የሚል እሳቤ ይዘን ነው። ኢትዮጵያ የሆኑ ሰዎች የጀመሯት የሆነ ቦታ የምታበቃ አይደለች። ከጥንት ጀምሮ የተለያዩ መሪዎች ስማቸው ቢለያይ፣ ግብራቸው ቢለያይ፣ አመጣጣቸው ቢለያይ፣ ቋንቋቸው ቢለያይ የኢትዮጵያ መሪ ሆነው አገልግለዋል። ለእያንዳንዱ የምንሰጠው የሚያማምሩ ታሪኮችና ጥፋቶች ሊኖሩ ይችላሉ። ከጥፋቶቻቸው እንማራለን፣ ከመልካም ስራዎቻቸው እንማራለን። የተሻለ ነገር እያደረግን እንሄዳለን። የትናንትናን አላቅህም አላየውም ማለትም አያዋጣም። ትናንትናን በትክክል መልካሙንም ጥሩንም ነገር አይቶ አሁን ላለችው ዘመናዊት ኢትዮጵያ ያኛውን side እነዛን መሪዎችና ታሪክ አላቅም አያስፈልጉኝም ብለን ሀ ብለን ብንጀምር ኢትዮጵያ መሆን አትችልም። ያ ታሪክ እንዳለ እንዲቀመጥ የተፈለገው መማር ስላለብን ነው። ከትናንትና ከትናንት ያልተማረ ነገን መስራት ስለሚቸገር። ያ ቦታ በጣም ሰፊ ታሪክ አለው። በአጼ ምኒልክ ጊዜ ፍሪጅ ስላልነበረ underground ኡ ለፍሪጅ ያገለግል ነበር። ጠጅ እና አንዳንድ ምግቦች እንዲቀዘቅዙ የሚቀመጥበት ቦታ ነበረ። ከዚያ በኋላ በደርግ ጊዜ እስር ቤት ሆኖ ብዙዎች ተገርፈውበታል፣ ብዙዎች ተሰቃይተውበታል። ያ እስር ቤት ሙዚየም ታሪኩ እንዳለ ተቀምጧል። እንግዲህ እዚህ ቦታ መልካሙን ነገር ብቻ ሳይሆን ተበላሸ የምንለውም ነገር መማር ስላለብን ተቀምጧል እንዳለ። ከዚያ በላይ የሃይማኖት፣ የባህል፣ የብሔር ታሪኮቻችን ለማስቀመጥ ተሞክሯል። እዛ ሙዚየም ውስጥ በጣም በርካታ ትምህርቶች ይገኛሉ። ያን ቦታ በማየት የኢትዮጵያን ጉዞ ውጣ ውረድ ለመማር እድል ይሰጣል። የኢትዮጵያን ብልጽግና ስንመኝ መጀመሪያ ኢትዮጵያ ያላት ምንድን ነው ብለን መጠየቅ አስፈላጊ ነው። ዝም ብሎ ብልጽግናን መመኘት ብቻውን ሊያበለጽገን አይችልም። ምንድን ነው ያለን? ምን ይዘን ነው የምንበለጽገው የሚለውን ጥያቄ ስናነሳ ኢትዮጵያ ውስጥ እንደምታውቁት ታሪክ አለ፣ የተፈጥሮ ሀብት አለ፣ መልክዓ ምድር አለ፣ እጅግ ውብ ነገሮች አሉ። እነዚህን ነገሮች በማውጣት የሚያስፈልጉንን ኢንዱስትሪም ቴክኖሎጂም ማከል ይቻላል። ኢትዮጵያ ከአፍሪካ ውስጥ ከኬንያ በስተቀረ በአበባ ኤክስፖርት የሚወዳደራት ሀገር የለም። ለምዕራቡ ዓለም አበባ ኤክስፖርት የምናደርግ እኛ ነን። ይሄ ሁሉ የምታዩት አበባ ኢትዮጵያ ውስጥ የሚበቅል የሚያድግ ነው። ነገር ግን ኢትዮጵያ ውስጥ አበባ ማየት ብርቅ ነው። ሰው አበባ በየቦታው የማየት እድል የለውም። ኤክስፖርት የምናደርገውን ነገር እኛ ደስተኞች እየሆን እየኖርንበት ማድረግ አንችልም ወይ? አንድ። ሁለተኛ፣ ኤክስፖርት የሚደረግበት ዋጋ የበለጠ ምርምር አይጠይቅም ወይ? ትክክለኛ ዋጋ ነው ወይ? የአበባን value አውቀን ብንገለገልበት ኖሮ market ኡ ሊሰፋ አይችልም ወይ? ሶስተኛ፣ የምንልክባቸው ሀገሮች ውስን አውሮፓ ሀገሮች ቢሆኑ ከሌላ ሀገራት የሚመጡ ሰዎች እኛ ጋር አበባውን ቢያዩ እና አበባ እንደሚመረት ቢያውቁ ለተጨማሪ ገበያ እድል አይከፍትም ወይ? Marketing አይደለም ወይ? ያለን ነገር ማውጣት በጣም important ነው። ዳቦ አይቀድምም ወይ ለሚሉ ሰዎች፣ አንድ ሰው በራስ ምታት በሽታ ይሰቃያል እና በተደጋጋሚ ራሱን እያመመው የሚቸገር ሰው ነው። ይህ ሰው በተደጋጋሚ ስለሚያመው ከዚህ በሽታው ለመፈወስ ወደ አዋቂ ቤት ይሄዳል። አዋቂ ቤት ሂዶ ራሴን በተደጋጋሚ እያመመኝ ተቸግሬያለሁና ለዚህ ራስ ምታቴ መድኃኒት ፈዋሽ ይስጡኝ ይላቸዋል። እና ሰውየውም ያዩትና ለዚህ ራስ ምታት ፈውስ እንዲሆን እዚያ ማዶ እገሌ የሚባል ሰው አለ። ይህ ሰው ደግሞ ከብት አራጅ ነው። እሱ ጋር ሄደህ ስራ፣ የእሱ ረዳት